ሰላም ሰላም ውዶቼ ምርጦቼ፣ በዛሬው ዝግጅታችን ደግሞ ይዘንላችሁ የመጣነው ስለ ህልምና ስለ ህልም ትርጉሞች ነው። እንድትከታተሉኝ ስል በትህትና ጠይቃለሁ። ያው በዚህ ምድር ላይ ካሉ እንስሳት ውስጥ ፈረስና የሰው ልጅ ብቻ ህልሞችን ያያሉ። እነዚህ ህልሞች ደስ የሚሉ እና ምርጥ ወይም አሊያም ደግሞ እጅግ አስፈሪና መጥፎ ህልሞች ሊሆኑ ይችላሉ። ለዛሬ እንግዲህ 15 ህልሞችና ፍቻቸውን እናያለን። ወደ
ማችሁ የሆነ ሳጥን ነገር ወይም box ነገር ካያችሁ አይምሯችሁ የሆነ ድብቅ ነገር እንዳለ እየነገራችሁ ነው። ለምሳሌ የሆነ ሰው የሆነ ሚስጥር ከእናንተ ደብቋል፣ ወይ ደግሞ ራሳችሁ የደበቃችሁት ሚስጥር እያስጨነቃችሁ ነው ያለው። በተመሳሳይ ያንን box ነገር በህልማችሁ እየከፈታችሁት ወይም እየተከፈተ ካገኛችሁት ህልማችሁ ሚስጥራችሁን ለመናገር ወይም ከሌላ ሰው ሚስጥር ለመስማት ዝግጁ ናችሁ። ይህን ያሳያችኋል ማለት ነው በእውነተኛው ህይወታችሁ። ሁለተኛ፣ ያመለጡ እድሎች። በህልማችሁ የሆነ ነገር እያመለጣችሁ ከሆነ፣ ለምሳሌ ባስ፣ ባቡር ወይም plane ለጥቂት ሲያመልጣችሁ ካያችሁ በእውነተኛ ህይወታችሁ ያመለጣችሁን እድል ወይም ሊያመልጣችሁ የሚችልን ትልቅ ትርጉም ያለውን ነገር እያያችሁ ነው። ለምሳሌ ስራ ሊሆን ይችላል፣ የትዳር አጋር ሊሆን ይችላል፣ ወዘተ። ሶስተኛ ደግሞ መውደቅ ወይም መስመጥ። በህልማችሁ ስትወድቁ ወይም ስትሰጥሙ ካያችሁ ረዳት አልባ የሆናችሁበት ወይም የሚያግዛችሁ ሰው የሌለበት ሁኔታ በህይወታችሁ ውስጥ አለ ማለት ነው። ለምሳሌ ከትልቅ ህንፃ ላይ መውደቅ ወይም ሐይቅ ውስጥ ስትሰጥሙ ካያችሁ በህይወታችሁ ያላችሁበትን ሁኔታ አትወዱትም። ከጎናችሁ መሆን የሚገባችሁ ሰዎች ደግሞ ከጎናችሁ አይደሉም፣ ያገዛችሁ አይደለም ማለት ነው። አራተኛ፣ የሆነ ነገር ሲያባራችሁ ማየት። በህልማችሁ በሆነ እንስሳ ወይም አስፈሪ አውሬ ወይም ሰው እየተባረራችሁና እየሸሻችሁ ከሆነ በእውነታው ዓለም ከሆነ ስሜት ወይም ድርጊት እየራቃችሁ ነው ማለት ነው። ለምሳሌ ከጓደኞቻችሁ መለያየት ወይም አምስተኛ ላይ ያለው ደግሞ ጥርስ መውለቅ ነው። በህልማችሁ ጥርስ መውለቅ ካያችሁ በህይወታችሁ በጣም የምትጠራጠሩበትና ምቾት የማይሰጥ ሁኔታ አለ ማለት ነው። ለምሳሌ የሚስብ የፊት ገጽታ እንደሌላችሁ ታስባላችሁ ማለት ነው። በሌላ በኩል ደግሞ ጥርስ ሲነቀል በህልም ማየት በህይወታችሁ ልታቆሙት ወይም ልትተዉት የሚገባ ነገር አለ ማለት ነው። ለምሳሌ ሱስ ሊሆን ይችላል፣ መጥፎ ትዳር ሊሆን ይችላል፣ መጥፎ ጓደኛ ሊሆን ይችላል ማለት ነው። ስድስተኛ ላይ ያለው ደግሞ ጉንዳን ነው። በህልማችሁ ጉንዳንን ካያችሁ በእውነታው ዓለም የሆነ የሚያስቸግራችሁ ጉዳይ አለ ማለት ነው። እናም ያንን የሚያስቸግራችሁን ጉዳይ ከቤተሰብ ጋር በመወያየት፣ ከጓደኞቻችሁ ጋር በመጋራት በአስቸኳይ መፍታት እንዳለባችሁ የሚጠቁም ነው ማለት ነው ጉንዳንን በህልም ማየት። ሰባተኛ ላይ ያለው ደግሞ ጸጉር ነው። በህልማችሁ ጸጉር ካያችሁ ነፃነትን ፍለጋ ላይ ናችሁ ማለት ነው። በተለይ በፍቅር ህይወት ውስጥ የሆናችሁ ረጅም ጸጉር በህልማችሁ እያያችሁ ከሆነ ነፃ መሆን እየፈለጋችሁ ነው ማለት ነው። ውሃ በህልም ከታየ በህይወታችሁ ውስጥ ያሉትን እድሎች ለመጠቀም እርግጠኛና ተስፈኛ እንደሆናችሁ ያሳያል፣ በገሃዱ ዓለም ማለት ነው። በተጨማሪም በውስጣችሁ የሚመላለስ ታላቅ እቅድ አለ እና እሱን ለማሳካት የተላችሁን ካያችሁ፣ በተለይ ቤታችሁ ሲቃጠል፣ ሲበላሽ ወይም ከውስጡ በሂደት የሆኑ ነገሮች ሲጎድሉት ካያችሁ ራሳችሁንና ጤንነታችሁን እየጠበቃችሁ አይደለም ማለት ነው። ማስጠንቀቂያ ደውል ነው ማለት ነው። ከ psychologically ም ሆነ አካላዊ ጉዳት እየደረሰባችሁ እንደሆነ ያሳያል ማለት ነው። በተቃራኒው ቤታችሁን እያጸዳችሁ እየጠገናችሁ ካያችሁ ደግሞ ራሳችሁን እየተንከባከባችሁ ነው ማለት ነው። በአስረኛ ላይ ያለው ደግሞ መብረር ነው። በህልማችሁ አየር ላይ እየተንሳፈፋችሁ ወይም እየበረራችሁ ካያችሁ ወይም አየር ላይ ሆናችሁ ካያችሁ በህይወታችሁ ውስጥ ፈጣን ምርጫ የሚያስፈልጋቸው ሁኔታዎች አሉ ማለት ነው። በገሃዱ ዓለም ብዙ ችግሮች ይገጥሙናል። ከግንኙነት ጋር የተያያዙ ወይም ከስራ ጋር የተያያዙ ሊሆኑ ይችላሉ። እነዚህን ችግሮች ለማጥፋት ፈጣን የሆነ ውሳኔ መወሰን እንዳለብን የሚያመላክት ህልም ነው ማለት ነው። ላደርጋችሁ ማየት እንዳለባችሁ የሚጠቁም ነው። በህይወት ምንም የሚተጣጠፍ መንገድ ወይም አቋራጭ የሆነ መንገድ ለእናንተ እንደማይጠቅም። ህልማችሁ ራቁታችሁን ሆናችሁ ካያችሁ፣ በተለይ ህዝብ ባለበት ቦታ ከሆነ
በእውነተኛው ዓለም ሰዎች ይገምቱኛል፣ ይስቁብኛል ብላችሁ የምታስቡት ነገር አለ ማለት ነው። ለምሳሌ ህዝብ በተሰበሰበበት ቦታ ላይ ንግግር ማድረግ ሊሆን ይችላል። ራቁት መሆንን በህልማችሁ ካያችሁ ሰዎች ይገምቱኛል ብላችሁ ውስጣችሁ ይፈራል ማለት ነው። እሱን ማስወገድ አለብን ማለት ነው። 13ኛው ደግሞ አበባ ነው። በህልማችን አበባ ያየን ከሆነ ብዙ አበቦች ሊሆን ይችላል ወይም አንድ አበባ በጣም ጥሩ ነገር ነው። በገሃዱ ዓለም ወደ እናንተ እየመጣ ያለ አንድ ጥሩ እድል አለ ማለት ነው። አዲስ ጅማሬ ሊሆን ይችላል። ዘመናችሁን ያሳለፋችሁበት ብዙ የለፋችሁበት ጉዳይ ሊሆን ይችላል። ብቻ ጥሩ ነገር እየመጣ ነው ማለት ነው። በተቃራኒው ደግሞ የጠወለገ አበባ ካያችሁ መጥፎ እድል ሊገጥማችሁ ነው። ራስ ማዘጋጀቱ አይከፋም ማለት ነው። 14ኛ ላይ ያለው ደግሞ ጭቃ ነው። በህልማችሁ ጭቃ ውስጥ ሆናችሁ ካያችሁ ወይም ጭቃ እየረገጣችሁ ካያችሁ በገሃዱ ዓለም ራሳችሁን ነፃ ልታደርጉ የሚገባችሁ ነገር አለ ማለት ነው። እንድትሻሻሉ፣ እንድትለወጡ እየጎተጎታችሁ ያለ አስከፊ ነገር አለ ማለት ነው። ነገሮችን እንደ አዲስ መጀመር እንዳለባችሁ የሚጠቁም ነው። መላቀቅ እንደሚበጃችሁ፣ ህይወታችሁን ወደፊት መምራት እንዳለባችሁ 15ኛ ላይ ደግሞ የምናገኘው በፈተና መውደቅን ነው። ያው በህልማችን ፈተና ስንወድቅ ካየን ተፈተነን በህይወታችን በጣም ከባድ ፈተና ላይ እንደሆነን ያሳያል። በፈተናው ምክንያት ተስፋ መቁረጥና መሰላቸት ውስጥ ልንገባ እንደሆነ ያመላክታል። ያው በተቻለ መጠን ቪዲዮ ጠቃሚና አስተማሪ ሆኖ ካገኛችሁት like እና share አድርጉልኝ። Comment ኣችሁንም ጻፍ ጻፍ አድርጉ በ comment box ላይ። አመሰግናለሁ።